አንድ ይተኩሳል፣ አንድ ይተኩሳል።
ድንጋው በመኪና
ድንጋዩ በመኪና
ውሃው በአህያ
ውሃው በአህያ
እያመላለሱ
እያመላለሱ
ተፋሰሱን ሁሉ ደንና ለበሱ።
ተፋሰሱን ሁሉ ደህና ለበሱ።
ዘራፍ የኮሬቦ ልጅ፣ ዘራፍ የኮሬቦ ልጅ ውጊያ ሲገባ ሳቅሳቅ የሚለው ተቴድ የምሳይሆንም ይኸው ዘራፍ የኮሬቦ ልጅ፣ የኮሬቦ ልጅ አልማጀት የኮሬቦ ልጅ ኮሬ ቀን በረዶ አቆላላፍ የሬሳ ነዶ ምችት ተለምዶ ዘራፍ የኮሬቦ የኮሬ ሸባብ ንጉሥ አየር በሰማይ ሲንደቀደቅ ወዳጅ ተጠላት ሲደባለቅ ሳንጃ ለሳንጃ ሲሞሻለቅ ዘራፍ አይሞከር ላይ ዘራፍ የሚለው ማን ነው?
አንድ ላይ ሆነው
አሳር ነው አሳር መከራ ግንባር ላይ ገብቶ ፉከራ።
ሰው ይቀመጥበት ያበውን አንሳው።
ቀበሌ ነው። እንዲሁም ባለው በ30 ቀን ተፋሰስ ላይ በአንድ በመሳተፍ ከነ መኪና አብሬ በመሳተፍና በመስራት ያው መኪና የሚገባበትን ድንጋይ በማቅረብ፣ እንደገና መኪና የማይገባበትን ደግሞ አብሬ በሸክሜ በመሸከምና ሌላውን ህብረተሰብ ውሃ በመቅዳት ለህብረተሰቡ በማቅረብ በተፋሰስ ላይ በመሳተፍ እገኛለሁ። ምክንያቱም ባለፈው ዓመት በ2009 ዓመተ ምህረት ባለው ተፋሰስ ስራ ላይ በ022 ቀበሌ በከተማ ውስጥ ባሉ ሁለት መኪና ሶስት መኪኖች አሉ። እነዛ ሶስት መኪኖች ድንጋይ በማቅረብ ለህብረተሰቡ ድንጋይ እያቀረቡ ክርት በመከረት ተፋሰስ በመስራት ከ2009 እስከ 2010 ድረስ በስራ እንገኛለን። ምክንያቱም ለወደፊትም አሁን ከ2010 ጀምረን እስከ መጨረሻው ክርቱ ተሰርቶ ተፋሰስ ካበቃ ድረስ በመሳተፍ እንገኛለን። ለወደፊቱም አሁን ተሳታፊዎች ዝግጁ ነን። ምክንያቱም ተፋሰሱ ውሃ ተሸርሽሮ ወደ አባይ ግድብ ጎርፍ ገብቶ አባይ ግድባችንን እንዳያበላሽብንና ግድቡ እንዳይሞላ ያን ግድብ በትክክል ተሰርቶ ለህብረተሰቡ ጠቀሜታ እንዲሆንልን ስለምንፈልግ፣ ምክንያቱም ሁሉም ህብረተሰብ ለወደፊቱ ተጠቃሚ እንዲሆን እኛ የምንፈልገው እና ለወደፊቱም አሁን በዝግጁ ላይ እንገኛለን። ምክንያቱም ተፋሰሱ የሚሰራው ክርት ውሃ ጎርፉ በዛ በክርቱ ላይ ጎርፍ ሄዶ ለወደ አባይ ተፋሰስ ገብቶ ተፋሰሱን ግድቡን እንዳያበላሽብንና እንዳያፈርስብን ለጠቃሚነት እንዲሆንልን ስለምንፈልግ ዝግጁ ነን እንገኛለን። ለወደፊቱም ዝግጁ ነኝ እኔ።
ያው እኔ የ022 ቀበሌ ዋና አስተዳዳሪ ነኝ። በመሆኑም ለተፈጥሮ ሀብት ስራችን በየአመቱ ያው እንግዲህ እኔ ለዚህ ለተፈጥሮ ሀብት ስራ በዋነኝነት እንደ መሪ በተቀመጥኩት ሁለተኛ ዓመቴ ነው። ግን ከጊዜ ወደ ጊዜ ግን ህብረተሰቡ ያው የተፈጥሮ ሀብት ስራውን ለመስራት በየአመቱ ግን ያው ጉጉትና ችኮላ ያለው መሆኑን የሚያሳይበት ሁኔታ ላይ አለ። አርሶ አደሩ ገና ከታህሳስ ከህዳር ወር ጀምሮ ግን የተፋሰሱ ቀን መቼ ነው የሚጀመረው እያለ ግን ያለውን ስፖንሰር ለማድረግና ነጋዴውም ወጣቱም አርሶ አደሩም በጉጉት ያው ጊዜውን የሚጠብቅ መሆኑን ነው እስካሁን ድረስ። ከዛም አልፎ ግን ለ2010 በጀት ዓመት የሃይማኖት መሪዎችም ወጣቶችም አርሶ አደሩም የሴት አንድ ለአምስቱም የመንግስት ሰራተኛውም ጭምር በአደረጃጀት ግን ያው በዛሬው ቀን የተፋሰስና የተፈጥሮ ሀብት ስራ ለመጀመር ግን ሁሉም በቅንነት በተሻለ በሞቀና በደመቀ በሴሬሞኒ ያው ተዘጋጅቶ የቀረበበት ሁኔታ ነው ያለው። መኪናን በመያዝ ከሩቅ ቦታ ድንጋይ የተፋሰስ ድንጋይ ቸክዳም ለማሰራት መኪናዎችም ይኸው ቀርበው የሚታዩበት ሁኔታ ነው ያለው። መኪናዎቹም የግል በየአመቱ ለተፈጥሮ ሀብት ስራ የሚይዙት ባንዲራ ራሳቸውን ችለው በባንዲራ እየታጀቡ የሚመጡበት ሁኔታ ላይ ነው ያለው። በአንድ ለአምስቱ በየቀጠናው ግን የህዝብ ሰራዊቱ ተደራጅቶ ግን ያው በሆታ በማሲንቆ በሙዚቃና በስነ ጽሁፍ ታጅቦ ግን እየመጣ ያለበት ሁኔታ መሆኑን ነው በዋነኝነት እንትን የምንለው። ለዚህም ስራ ደግሞ የተፈጥሮ ሀብት ስራቸው ደግሞ አስተማማኝና ዘላቂነት የሆነ ግን የተፈጥሮ ሀብት ስራ እየሰራ ያንንም ዙሮ ተመልሶ እየጎበኘ በሱፐርቪዥንና በተለያዩ እውቅና እየሰጠ የሚሄድ መሆኑን የቀበሌው አመራርና ህዝብ እየተደሰተ እየሰራ ያለበት መሆኑን በግልጽ ያው የሚያሳይ አሰራር ስለሆነ ይህንንም ጭምር የሃይማኖት መሪዎች፣ ወጣቶች፣ ሌሎችም ታዳጊ የሆኑ ህጻናቶችም ጭምር እየተደሰቱና ራዕዩን እየተቀበሉበት ያሉበት ሁኔታ ስለሆነ እና በዚህ ያው 2010ም በዛሬው ቀን ላይ ለመጀመር በሞቀና በደመቀ በደስታ ያለምንም ሁኔታ ያው የጀመርንበት ሁኔታ ያለ መሆኑን ያሳያል የሚል ነገር ነው።
ቀበሌ 022 ቀበሌ ነው። ኗሪነቴ ንዑስ ግንቦሬ ተፋሰስ ላይ ነው ሰፈሬ 022 ውስጥ። ግን በዛው ውስጥ ላይ የምንሰራቸው ስራዎች ሁሉ ውጤታማ በመሆናቸው፣ በተፋሰሱ ውጤት በማግኘታችን ውጤታማ በመሆናቸው፣ ስድግጦሽን ለማስቀረት በስድግጦሽ የተጎዳ ምድራችንን ለምና ለማማ ምርትና ምርታማነትን ለመጨመር በእውነት የምንሰራቸው ስራዎች በደስታ በዛሬው ዕለት ተንቀሳቅሰን በጋለ ሁኔታ 5 ለአንድ ሳይቀር ተታች በልማት ቡድኗ ተንቀሳቅሶ በመንፈስ በደስታ መንፈስ ተነስተን እዚህ ቦታ ደርሰናል። ለምርቃኑ አድርሶናል። ደስተኝነት ነው። በራሳችን ቅስቀሳ ነው። በራሳችን አይምሮ ነው የተነሳ ነው። እንዴት ይባል ቀበሌያችን 022 ተሌላውም ቀበሌ አራያ ሁና እንደ ሌላው ቀበሌ ሳኮን አራያ ሁና ሙዴል ሁና በእውነት ተፈጥሮ ሀብታችን ተጠብቆ ምርትናማ ምርታማነትን ለመጨመር በእውነት የምናደርገው የራሳችን ግፍፊነትና የህዝቡ ደስተኝነት ነው እንጂ ማንም ጎትጉቶን የተነሳሳንበት ነገር የለንም። በራሳችን እንቅስቃሴ በቀበሌያችንን እናስጠራለን፣ በጥሩ ቀበሌያችንን ምርትናማ ምርታማነትን እንጨምራለን የሚለውን መንፈስ ይዘን የተነሳ ነው።
Okay። በመጀመሪያ ስሜ አህመድ ሰይድ እባላለሁኝ። የ022 ቀበሌ የግብርና ጽሕፈት ቤት ኃላፊ ነኝ። ከዚህ በመቀጠል በ2010 ዓመተ ምህረት የተፋሰስ ልማት ስራችንን ለማካሄድ መጀመሪያ ከሰራዊት ቁመናችን ነው መነሳት ያለብኝ። መጀመሪያ የሰራዊት ቁመናችን ምን ይመስላል? እንደ ቀበሌ የሰራዊት ቁመናችን 18 ወንድ መሰረታዊ ድርጅት፣ ሁለት ሴት፣ በድምር 20 መሰረታዊ ድርጅት አለ። እንደገና እንደ ቀበሌያችን 152 የህዋስ አመራር አለ። 38 ህዋሶች አሉ። እነዚህ አደረጃጀቶችን መጀመሪያ አወያይተን የተፈጥሮ ሀብት ልማት ስራችንን ለመጀመር ወደ ስራ የገባንበት አግባብ ነው ያለው። ከዚህ በመቀጠል እንደ ቀበሌያችን የሰሪ ኃይል ልየታችን በጥቅል ጠቅላላ ወንድ 1105 እና 762 ሴት፣ ጥቅል 1866 ሰሪ ኃይል አለን። እነዚህን ሰሪ ኃይሎች በአደረጃጀት በአግባቡ ለይተን በዝርዝር በደብተር እንዳደረጃጀቱ ከህዋስ 1 ለ5 እያለ በአደረጃጀት የተያዘበት አግባብ።